ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ አሁን ላይ በጣም ወሳኝ ወይም ደግሞ ተፈላጊ የሆነውን skill ይዤላችሁ መጥቻለሁ ማለት ነው። እሱም prompt engineering ነው። ስለዚህ ለራሳችሁ ሊሆን ይችላል ወይም ተቀጥራችሁ ኦንላይን ላይ የተለያዩ ስራዎችን በመስራት ከፍተኛ ገቢ የምታገኙበት skill ነው ማለት ነው። ስለዚህ በጣም በቀላሉ እንዴት መማር እንደምትችሉ እንመለከታለን። ወደ ስድስት ዋና ዋና step ኦች አሉት፣ እነሱን እናያለን ማለት ነው። በተጨማሪም ስራዎችን የት ማግኘት እንደምትችሉ እንመለከታለን። መጨረሻ ላይ ደግሞ ከዚህኛው አሁን አብረን ከምናየው ትምህርት በተጨማሪም እናንተ በሰርተፍኬት መማር ከፈለጋችሁም በነፃ የምትማሩባቸውን website ኦችን ገብቼ አሳያችኋለሁ ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። እንደተለመደው አሁንም ቀጥታ ወደ ትምህርቱ ከመሄዳችን በፊት እንዲያነሳሳችሁ ስራዎችን እንደዚሁም ደግሞ በእኛ ሀገር ኢትዮጵያም ሆነው ብዙ የሚሰሩ አሉ። እነሱን እዚህ ጋር ላሳያችሁ። ለምሳሌ ልምጣና prompt engineer ብዬ ጽፌለታለሁ። እንደምትመለከቱት አሁን ስራ ፈልገን እየገባን ከሆነ ማለት ነው። በዚሁ አጋጣሚ ግን Upwork ላይ የተሰሩ የተለያዩ ቪዲዮዎች አሉ። እነሱን መመልከት ትችላላችሁ ማለት ነው። በአማርኛም በብዙ ቋንቋ የተሰሩ ስላሉ እነሱን ማየት ይቻላል። ከዛ እንደምትመለከቷቸው ከ AI ጋር ወይም ደግሞ prompt engineering ጋር የተያያዙ በጣም ብዙ ስራዎች አሉ። ክፍያቸውም እንደምትመለከቱት ነው ማለት ነው። እዚህ ጋርም እንደምትመለከቱት አሁን ከ41 ደቂቃ በፊት የተለቀቀ አለ። በጣም ብዙ ስራዎች ናቸው ቶሎ ቶሎ የሚለቀቁት ማለት ነው። እናንተ beginner ከሆናችሁ ወይም ገና እየጀመራችሁ ከሆነ እዚህ ጋር filter አድርጋችሁ entry level ብላችሁ የኛውን search አድርጋችሁ ስራዎችን ማግኘት ትችላላችሁ ማለት ነው። እንደ መነሳሻ እንዲሆናችሁ ግን ለምሳሌ ከኢትዮጵያ ነው አሁን የፈለኩት፣ ኢትዮጵያ ላይ ሆነው እየሰሩ ያሉትን ላሳያችሁና እናንተም መስራት እንድትችሉ ማለት ነው። ኢትዮጵያ ብያለሁ። ከዛ ግን የፈለኩት አሁን job ሳይሆን ለምሳሌ talent የሚለውን ብንነካ እየሰሩ ያሉ ሰዎችን ማግኘት እንችላለን። ኢትዮጵያ የሆነው አሁን ባልኳቸው ርዕስ ላይ እየሰሩ ያሉ ማለት ነው። ተመልከቷቸው። እዚህ ጋር አሁን ከ AI ጋር የተገናኘ የተለያዩ ስራ የሚሰሩ ብዙ ኢትዮጵያውያኖች አሉ ማለት ነው። ስለዚህ እናንተም የእነዚህ አካል ሆናችሁ ወይም እዚህ ውስጥ ገብታችሁ መስራት ትችላላችሁ። እንዳልኳችሁ በቀጥታ ብር ለማግኘትም ብቻ ሳይሆን አንደኛ skill ኣችሁን ከፍ ታደርጋላችሁ። ከዛ ለራሳችሁም ወይም ደግሞ እንደዚህ እየተወዳደራችሁ እየገባችሁ ስራዎችን በጣም በቀላሉ መስራት ይቻላል ማለት ነው። እንዳልኳችሁ ግን መጨረሻ ላይ ደግሞ ሰርተፊኬትም ከፈለጋችሁ ሰርተፊኬት የሚሰጡ website ኦችን አሳያችኋለሁ ማለት ነው። አሁን በቀጥታ ወደ ዛሬው እንግባ። እንደ መነሳሻ ለምሳሌ አሁን ይህንን search አድርጋችሁ የምታገኙት ነው። Upwork ላይ አሁን አንድ ሰው prompt engineering ሆኖ ቢገባ የሚከፈላቸው ክፍያዎች ናቸው እንዳልኳችሁ ስራውን ካገኛችሁት በኋላ ማለት ነው። Beginner ወይም ቅድም entry level ብለን እንትን ያየነው ወይም ገና ስትጀምሩ እንደምትመለከቱት በትንሹ ከ3 እስከ 15 ዶላር በሰዓት ማግኘት ትችላላችሁ ማለት ነው። ያ ደግሞ እንደ experience ም ይሆናችኋል። ከዛ ደግሞ skill ኣችሁን ከፍ አድርጋችሁ መካከለኛ ደረጃ ላይ ስትደርሱ እንደምታዩት በሰዓት ከ30 እስከ 60 ዶላርም መስራት ይቻላል ማለት ነው። Expert ከሆናችሁ ደግሞ እዚህ ጋር እንደምትመለከቱት ከ60 እና ከዛ በላይ ዶላር እንደምትመለከቱት መስራት ይቻላል ማለት ነው። ቅድም እንዳሳየኋችሁም ኢትዮጵያውያን ሆነው ከ AI ጋር ወይም ደግሞ ከ prompt engineering ጋር ብዙ ስራዎችን እየሰሩ ያሉትን አሳይቻችኋለሁ። ስለዚህ እናንተም skill ኣችሁን አሳድጋችሁ መግባት ይቻላል ማለት ነው። ስለዚህ አሁን አንድ ሰው ለምሳሌ prompt engineering ሆኖ ሲሰራ ማካተት ያለባቸው ወይም ደግሞ እንደ tip ነገሮችን እንመለከታለን ማለት ነው። ከዛ በኋላ በቀላሉ እናንተም መሆን ትችላላችሁ። እዚህ ጋር በ PowerPoint መልክ ነው የተወሰነውን ያዘጋጀሁላችሁ። መጀመሪያ ከምንነቱ እንነሳለን ማለት ነው። What is prompt engineering የሚለውን መልሰን ከዛ በኋላ ወደ ፎርሙላዎቹ እንሄዳለን ማለት ነው። ስለዚህ አሁን prompt engineering የምንለው ባጭሩ input ማስገባት ነው። ወደ ምን? ወደ AI ማለት ነው። ለምሳሌ ChatGPT ሊሆን ይችላል፣ የተለያዩ AI እንትኖች ሊሆኑ ይችላሉ። ለእነሱ input እንሰጣለን። Input ከሰጠናቸው በኋላ እነሱ output ኡን እንዲሰጡን ማለት ነው። ስለዚህ prompt engineering ማለት እኛ ጭንቅላታችን ውስጥ ያለው የምንፈልገው ነገር ይኖራል። እሱን እናስገባለትና ከዛ በኋላ output እንዲሰጠን ማድረግ ማለት ነው ባጭሩ። ወይም ደግሞ ጥያቄ ብላችሁ ልተረጉሙ ትችላላችሁ። እናንተ AI ን ትጠይቁታላችሁ ማለት ነው። ነገር ግን አሁን ይህ ትምህርቱ የሚያስፈልገው ወይም ደግሞ ይህን ያህል ክፍያም እየተሰጠበት ያለው ምንድን ነው? ዝም ብላችሁ አሁን ለምሳሌ detail ያልሆነ ነገር ከጠየቃችሁት እሱም የሚሰጣችሁ እናንተ በጠየቃችሁት መጠን ነው ማለት ነው። ስለዚህ ትክክለኛ ጥያቄዎች ለትክክለኛ መልሶች በጣም ወሳኝ ስለሆኑ ነው ኮርሱን መማር የሚያስፈልገው፣ እንደዚሁም ሰዎች እየቀጠሩ የሚያሰሩት ማለት ነው። ስለዚህ እናንተ አሁን ትምህርታችሁን ከጨረሳችሁ በኋላ ለምሳሌ prompt engineering ሆናችሁ የምትሰሯቸው የተለያዩ ስራዎች አሉ። አንደኛ prompt engineer ሆናችሁ ልትሰሩ ትችላላችሁ። ይህንን ኦንላይን ላይ ሊሆን ይችላል፣ ተቀጥራችሁ ሊሆን ይችላል ማለት ነው። ስለዚህ ቅድም እንዳልኳችሁ የተለያዩ input ኦችን ማስገባት ይሆናል የእናንተ ስራ ማለት ነው። ለኮድ ሊሆን ይችላል ወይም ደግሞ የተለያዩ ቀለል ቀለል ያሉ output ኦችንም ለማውጣት ሊሆን ይችላል። በተጨማሪም ደግሞ content creator ሆናችሁም ልትሰሩ ትችላላችሁ ማለት ነው። ወይም marketer ም ሊሆን ይችላል። ይሄ አሁን ለራሳችሁ ለድርጅትም በተጨማሪ ይሆናል ማለት ነው። ለምሳሌ የ YouTube content እንዲያዘጋጅላችሁ ሊሆን ይችላል፣ script እንዲጽፍላችሁ፣ አጠያየቃችሁ በጣም ወሳኝነት አለው ማለት ነው። Ad ኦችንም የምትሰሩ ከሆነ AI ዎችን ተጠቅማችሁ በጣም በቀላሉ output ማግኘት ይቻላል ማለት ነው። ስለዚህ እንደ content creator ሆናችሁም ልትሰሩ ትችላላችሁ። Educator ወይም ደግሞ consultant ሆናችሁም ልትሰሩ ትችላላችሁ ማለት ነው። ይሄ እውቀት ካላችሁ ለምሳሌ ድርጅቶች ውስጥ እየገባችሁ ማሰልጠን ሊሆን ይችላል። ቀጥታ እናንተም ደግሞ ሄዳችሁ አስተማሪ መሆንም ሊሆን ይችላል ማለት ነው። ይሄ ኦንላይንንም ያካትታል፣ በአካልንም ያካትታል ማለት ነው። ይሄኛው ኦንላይን ያልኳችሁ ነው። ቅድም Upwork ላይ ብዙ እንትኖች አሉ ኦንላይን ላይ ስራ የሚሰራባቸው። ከዚህ በፊት ቪዲዮም ሰርቼላችኋለሁ፣ መመልከት ትችላላችሁ። እሱ ይሄ ቅድም ያሳየኋችሁ ነው፣ ክፍያው ነው። Upwork ላይ አሁን ላይ search ብታደርጉ የምታገኙት ነው። በእነዚህ range ውስጥ ነው አሁን የሚያሰሩት ማለት ነው ኦንላይን ላይ። አሁን ወደ ፎርሙላዎቹ እንምጣ። ስለዚህ አሁን AI ን አንድ ሰው ሲጠቀም ማሟላት ያሉባቸው ፎርሙላዎች አሉ። ወደ ስድስት አካባቢ ናቸው። እነዚህ አሁን እንደ ስታንዳርድ ናቸው ማለት ነው። ተገቢ የሆነ መልስ ለማግኘት የመጀመሪያው role ወይም ደግሞ persona ነው። ለምሳሌ ChatGPT ሊሆን ይችላል፣ ሌሎችንም AI ስታዋሩ ማዋራት ያለባችሁ ዝም ብላችሁ ገብታችሁ ስለ እንትን ንገረኝ፣ እንደዚህ እንደዚህ አይነት ነገር አድርገኝ ሳይሆን እሱ አሁን መደበኛ ነው፣ ብዙ ሰው ያውቀዋል ማለት ነው። ስለዚህ አንደኛው ለ ChatGPT role ትሰጡታላችሁ ማለት ነው። ምን ማለት እንደሆነ ላሳያችሁ። ለምሳሌ mindset ኡን ታስተካክላላችሁ ማለት ነው። ስለዚህ ምንድነው የምትሉት? ለምሳሌ እናንተ marketer ከሆናችሁ ለምሳሌ ወይም ደግሞ market ላይ እየሰራችሁ ያልገባችሁ ነገር ካለ ራሱን ልክ እንደ marketer አድርጎ እንዲቆጥር ትነግሩታላችሁ ማለት ነው። ምሳሌዎችን አሳያችኋለሁ። መጨረሻ ላይ ደግሞ የተደራጀ prompt አብረን እንጽፋለን ማለት ነው። እዚህ ጋር ለምሳሌ "You are marketing expert" ይላል። ከዛ እዚህ ጋር ትቀጥላላችሁ ጥያቄዎቹ። እነዚህን እየሞላናቸው ነው የምንሄደው እንዳልኳችሁ። ወይም ደግሞ act as የ senior software engineer፣ እናንተ ጋር ሌላ ሊሆን ይችላል። Content creator ልትሉ ትችላላችሁ። ከዛ በኋላ በእናንተ ቦታ ሆኖ ነው መልሱን የሚሰጣችሁ ማለት ነው። ምሳሌዎችን እንመልከት። በጣም በዛ ያሉ ምሳሌዎች አሉ። ለምሳሌ እዚህ ጋር እንደምትመለከቱት ለምሳሌ እኔ አሁን ኦንላይን ላይ የተለያዩ ስራዎችን መስራት ፈልጌያለሁ። ስለዚህ ቀጥታ ሄጄ ከምጠይቀው ምን ማለት እችላለሁ? እዚህ ጋር እንደምትመለከቱት ራሱን ChatGPT ውን ማለት ነው። እዚህ ጋር እንደምትመለከቱት ምሳሌው አለ። አሁን እነዚህ ነገሮች እናንተ በምትችሉት ቋንቋ፣ ግዴታ እንግሊዝኛ መሆን አይጠበቅበትም። ዋናው format ኡ እንድታውቁት ነው ማለት ነው። ግን ስጠይቁት ምን ትላላችሁ? እዚህ ጋር እንደምትመለከቱት "you are" ብዬ ነው የጀመርኩለት፣ አንተ ብዬ ማለት ነው። ስለዚህ በእኔ ቦታ ሆኖ እሱ ነው የሚመልሰው። ለምሳሌ እዚህ ጋር ቤት ውስጥ ተቀምጠሃል፣ ነገር ግን ኦንላይን ላይ የተለያዩ ስራዎችን ወይም side income ማግኘት ትፈልጋለህ ብዬ መጀመሪያ እሱን በእኔ ቦታ አደረግኩት ማለት ነው። ከዛ ወደ ጥያቄ እሄዳለሁ። ሶስት ትክክለኛ የሆኑ ነገር ግን ብዙም የማያጨናንቁ ስራዎችን ንገረኝ ወይም ደግሞ እንዴት አድርገህ ትጀምር ነበር አንተ ብትሆን ብዬ ጠየቅኩት ማለት ነው። ከዛ በኋላ ሰፋ ያለ ማብራሪያ ይሰጠናል ማለት ነው። ይሄ አንደኛው ምሳሌ ነው። እዚህ ጋር ደግሞ ለምሳሌ የሙሉ ሰዓት ሰራተኛ አደረግኩት እሱ፣ ነገር ግን ስራውንም እየሰራ side income የሚፈልግ አደረግኩት። ቅድም ቤት ውስጥ የተቀመጠ ስራ የሌለው ነበር። አሁን ደግሞ ስራም ኖሮት ተጨማሪ ነገር የሚፈልግ አደረግኩት ማለት ነው። ምንም አይነት startup capital እንደሌለኝም እየነገርኩት ነው። Detail ነገር በተናገራችሁ ቁጥር የምታገኙትን መልስ በጣም የተሻለ ይሆናል ማለት ነው። ከዛ በኋላ ይሄን ካስገባሁለት በኋላ ወደ ጥያቄ እሄዳለሁ ማለት ነው። እዚህ ጋር እንደምትመለከቱት ከዚህ ውስጥ አሁን አንዱን እንመርጥና እንጠይቀዋለን ሰብስበን መጨረሻ ላይ። እዚህ ጋር ደግሞ ራሱን እንደ ኮሌጅ ተማሪ አድርጎ እንዲያስብ፣ የዩኒቨርሲቲ ተማሪ ሊሆን ይችላል። ከዛ ደግሞ ቀጥታ ወደ ጥያቄ ሄድኩኝ ማለት ነው። እዚህ ጋርም እንደምትመለከቱት ስለዚህ አንደኛው ፎርሙላ ምንድን ነው ማለት ነው? AI ውን ወይም ደግሞ ChatGPT ን እንደ ምሳሌ እያነሳን ስለሆነ እሱን በእናንተ ቦታ እንዲሆን ታደርጋላችሁ። ይህን ካደረጋችሁ በኋላ ሁለተኛው ደግሞ የሚጻፈው ምንድን ነው? Task ኡ ይሆናል ማለት ነው። Task ደግሞ እንዲሰራላችሁ የፈለጋችሁትን ነገር የምትናገሩበት ቦታ ነው። እዚህ ጋርም እንደምትመለከቱት ምን እንዲሰራላችሁ እንደፈለጋችሁ የምትናገሩበት ቦታ ነው ይሄኛው፣ ወይም ደግሞ stage ነው ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት write የ product description ሊሆን ይችላል። ከኋላ ቅድም ያልኳችሁን ነገር ካስገባችሁ በኋላ ማለት ነው። የሆነ ኮድ አስገብታችሁ review አድርግልኝ ሊሆን ይችላል። Task ኦች የሚሰራቸው ስራዎች ናቸው እነዚህ። Example ኦች አሉላችሁ። ለምሳሌ እዚህ ጋር እንደምትመለከቱት create step by step plan ብዬዋለሁ፣ ወይም ፕላን እንዲያዘጋጅልኝ ነው። ያ ፕላን ደግሞ ምንድን ነው? እዚህ ጋር እንደምትመለከቱት በየወሩ $300 የማገኝበትን መንገድ አሳየኝ እያልኩት ነው ማለት ነው። ወይም ፕላን አውጣልኝ እያልኩት ነው። ከዛ በኋላ በ2 ወር ውስጥ ይህን ገቢ የማገኝበትን መንገድ ወይም ደግሞ step ኦቹን ያሳየኛል ማለት ነው። እነዚህ እንዳለ ምን ይባላሉ? Task ኦች ይባላሉ ማለት ነው። ስለዚህ አሁን ሁለቱን ደግሞ አንድ ላይ እናርጋቸው። መጀመሪያ role አለ። Role ማለት እኛ የሰጠነው ማለት ነው። ቅድም አንደኛ ላይ ያልኳችሁ ወይም persona ያልነው። ከዛ task አለ። ሁለቱን አገናኝተን ደግሞ ምን አይነት ጥያቄ ሊሆን ይችላል ማለት ነው። እዚህ ጋር በቢጫ የጻፍኩላችሁ እንደምትመለከቱት ከአሁን በኋላ ምሳሌያችን ይሄኛው ነው የሚሆነው። አንደኛ "You are a college student" አልነው። ስለዚህ ተማሪ ሆኗል ማለት ነው። እስከ የት ድረስ ነው አሁን እሱን እየገለጸ ያለው? እስከዚህ ድረስ ያለው ማለት ነው። ስለዚህ ኮሌጅ ተማሪ ነው፣ እየተማረ ግን income የሚያገኝበትን መንገድ የሚያገኝ ተማሪ ያደረግነው ማለት ነው። ከዛ task ኡ ደግሞ እዚህ ጋር እንደምትመለከቱት አምስት realistic የሆኑ ገቢ የማገኝባቸውን መንገዶች ጠቁመኝ ወይም ደግሞ አሳየኝ እያልኩት ነው ማለት ነው። እንደዚሁም ደግሞ እያንዳንዱን ነገር አብራራልኝ ብየዋለሁ። ስለዚህ አንደኛ role አለ፣ Task አለ። ቀጥሎ ደግሞ ከነዚህ ጋር የሚጨመሩ የተወሰኑ አሉ፣ እነሱን እንጨምራለን። ሶስተኛው ፎርሙላ እዚህ ጋር የምትመለከቱት ነው። Context ኡን ማወቅ አለበት። አሁንም ዝም ብላችሁ ChatGPT ወይም AI ዎች ላይ እየገባችሁ ጥያቄ ብቻ መጠየቅ ሳይሆን ከምን አንጻር እንደጠየቃችሁት መረዳት አለበት ማለት ነው። Context ኡ እዚህ ጋር እንደምትመለከቱት ወይም background ማለት ነው። ባጭሩ ያላችሁበት ሁኔታ እዚህ ጋር እንደምታዩት ለምሳሌ የእናንተ ያላችሁበትን ሁኔታ ማወቅ አለበት። Resource ኣችሁን ማወቅ አለበት። ትነግሩታላችሁ። አሁን ያለኝ ይሄን ያህል ነው። በጀት ካላችሁ፣ ከሌላችሁ የለኝም ብላችሁ መናገር፣ ጎላችሁንም መናገር፣ የት መድረስ እንደምትፈልጉ። ለምሳሌ እዚህ ጋር የስፖርት ፕላን ሊሆን ይችላል። የተለያየ ፕላን ሲያወጣላችሁ አሁን ያላችሁበትን ማወቅ ይኖርበታል። Limitation ኣችሁንም ትገልጹለታላችሁ። ለምሳሌ ብዙ ሰዓት ከሌላችሁ ሰዓት የለኝም ሊሆን ይችላል። ይሄ ነገር የለኝም፣ ኮምፒውተር የለኝም፣ ወይ ደግሞ ስልክ የለኝም፣ የሌላችሁንም ነገር ትነግሩታላችሁ። ስለዚህ እናንተ በሌላችሁ ነገር ላይ እቅድ አያወጣላችሁም ማለት ነው። መርጦ ከእናንተ ጋር የሚሄደውን ነው የሚያወጣላችሁ። ስለዚህ አንደኛ ለምን እንደሆነ ማወቅ አለበት፣ ምን እንደሆነ፣ እንደዚሁም ደግሞ ከምን ጋር የሚለውንም መለየት አለበት ማለት ነው። በአጭሩ ይሄኛው background ኡን ማወቅ አለበት። ጥያቄ ስትጠይቁ እናንተ ያላችሁበትን background ማወቅ ይኖርበታል ማለት ነው። Example እዚህ ጋር ልላችሁ። አሁንም አንተ እያልነው ነው እያዋራ ነው ያለነው፣ ምክንያቱም ቅድም እሱን ስላደረግነው role ኡን ስለሰጠነው ማለት ነው። ለምሳሌ class እንደምትመለከቱ ከ9 ሰዓት እስከ 3 ሰዓት class አለ አልኩት። ከዛ ደግሞ የ class ኡ ቀን እንደምትመለከቱት ከ Monday እስከ Friday ድረስ class አለው ማለት ነው። ያለኝ ደግሞ ላፕቶፕ እና phone እንደሆነ ነገርኩት ማለት ነው። ስለዚህ በኋላ input ኣችን ስናስገባ እነዚህ ሁለት ነገሮችም መካተት ይኖርባቸዋል። ሌላም ነገር ሊኖረን ይችላል። ለምሳሌ እዚህ ጋር እንደምትመለከቱት dorm ኣችን ጠባብ ነው እያልነው ነው፣ ተማሪ ብለን ስለጀመርን፣ ምሳሌው ተማሪ ስለሆነ ማለት ነው። ያለን space ም ትንሽ ነው እያልነው ነው። እንደዚሁም ደግሞ መስራት የምንፈልገው ወይም የመስራት አቅማችን በሳምንት ውስጥ እዚህ ጋር እንደምትመለከቱት ለ10 ሰዓት ብቻ ነው መስራትም የምንፈልገው ማለት ነው። ስለዚህ የ time ኣችን limit ም አስቀምጠንለታል። ጎላችንንም እያልኳችሁ ነበር ቅድም። ለምሳሌ ደግሞ ማግኘት የምፈልገው ይሄን ያህል ነው ብዬ አስቀምጬለታለሁ ማለት ነው። ስለዚህ ሶስቱን ደግሞ በአንድ ላይ ስናረጋቸው role አለ፣ እንደኛ ሆኖ እንዲጫወት አድርገነዋል። Task አለ የሚሰራልን፣ context አለ ያለንበት ሁኔታ ነው ብለናል። ስለዚህ ሶስቱን ደግሞ አካተን የተጻፈ example ላሳያችሁ እዚህ ጋር እንደምትመለከቱት ማለት ነው። ኮሌጅ ተማሪ ነህ እስከሚለው ድረስ እስከዚህ ያለው ማለት ነው። ይሄኛው role ኡን ነው የሚተካልን። Task ኣችን ደግሞ ከዚህ brainstorm ከሚለው ይጀምርና እስከዚህ ድረስ ያለው ይሆናል ማለት ነው። ከዛ ደግሞ context ኡ ያለበት ሁኔታ ዝም ብሎ አሁን እቅድ እንዳያወጣልን ነው እኛ በሌለን እንትን ማለት ነው። ስለዚህ እዚህ ጋር ምን ብለን ገልጸነዋል? Class እንዳለን ነገርነው ቅድም ያልኳችሁ ማለት ነው። ፈንዳችን የተወሰነ እንደሆነ ነግረነዋል። ላፕቶፕ እና ስማርትፎን ብቻ ነው ያለኝ ብዬዋለሁ። እንደዚሁም ማግኘት የምፈልገው ደግሞ ገልጬለታለሁ ማለት ነው። ስለዚህ ከዚህ ጋር ተስማሚ የሆነ መልስ ይሰጠኛል። አሁንም ግን አልጨረስንም። ሶስቱን ነው ገና ያየነው። አንድ፣ ሁለት፣ ሶስት። እነዚህን step ኦች እንዳልኳችሁ ሁልጊዜ AI ስትጠቀሙ apply ማድረግ ትችላላችሁ ማለት ነው። እነዚህ ስታንዳርድ የሆኑ ፎርሙላዎች ናቸው። አራተኛው ደግሞ format ኡ መታወቅ ይኖርበታል ማለት ነው። በምንድን ነው የሚሰጠን output ኡ? ይህንንም መጀመሪያውኑ መግለጽ ይኖርባችኋል። ለምሳሌ አሁን ብዙዎቻችን ChatGPT እንደዚህ የምንጠቀማቸው ነገሮች ገዝተን አይደለም። ስለዚህ የምታስገቡት input አሁን ከተበላሸ የሚሰጣችሁ ፎቶ የተበላሸ ይሆንና የመደጋገም እድላችሁ በጣም ይቀንስባችኋል። ስለዚህ መጀመሪያውኑ የተሟላ ነገር ከሰጣችሁት የተስተካከለ ፎቶ ታገኛላችሁ። ስለዚህ ለ ChatGPT ም ተጨማሪ ወጪ ሳታወጡ የምትፈልጓቸውን ነገሮች በነፃ ማግኘት ትችላላችሁ ማለት ነው። እንዳልኳችሁ ከሶስት በላይ ፎቶ generate ብታደርጉ limit ያደርጋችኋል ማለት ነው። ስለዚህ format ኡንም ቀድማችሁ መናገር ይኖርባችኋል። ስለዚህ format የምንለው ደግሞ ምንድን ነው? መልሱን በምን አይነት መንገድ ነው የሚሰጠን ወይም ደግሞ structure ኡን ማለት ነው። ስለዚህ እሱን መናገር ይኖርብናል ማለት ነው። አለበለዚያ እንደምትመለከቱት ግልጽ አይሆንለትም ማለት ነው። ከዛ በተለያየ መንገድ ይሰጣችኋል ማለት ነው። ምሳሌዎች እንመለከታለን እዚህ ጋር። ለምሳሌ ቅድም አምስት እንትን ስጠን፣ ይሄን ያህል ስጠን ምናምን እያልነው ነበረ። ስለዚህ አሁን እዚህ ጋር አንድ ነገር ሰጠሁት። List each idea with title አልኩት። ስለዚህ እያንዳንዱ ለብቻው title እንዲኖረው ፈልጋለሁ። Short description እንዲኖረው ፈልጋለሁ። Time estimation ኑንም እንዲነግረኝ እዚህ ጋር አዝዤዋለሁ። በተጨማሪም ደግሞ income potential ኡም እንዲገባ ነግሬዋለሁ ማለት ነው። እናንተ የምትጨምሩት ካለ መጨመር ትችላላችሁ። ለምሳሌ በ Excel format ነው የምፈልገው ማለት ትችላላችሁ። በ PowerPoint format፣ ሌሎች ነገሮችንም በ table format ማዘዝ ይቻላል ማለት ነው። ለምሳሌ እዚህ ጋር በ table ብየዋለሁ እንደምትመለከቱት። ከዛ column ኑ ላይ ደግሞ ምን ይኖር name ይኖረው ወይም ደግሞ የስራዎቹን ስም እንዲነግረኝ ፈልጌያለሁ። Tools ስራውን ለመስራት ምን አይነት tool እንደሚያስፈልገኝ እንዲነግረኝ ፈልጋለሁ። እንደዚሁም ደግሞ pro ን ወይም ደግሞ ጥቅሙን ጉዳቱን ሁሉ እንዲያስቀምጥልኝ ወይም ደግሞ advantage እና disadvantage ኡን እንዲነግረኝ፣ በተጨማሪም ደግሞ ካፒታል መነሻ ካፒታል የሚጠይቅም ከሆነ ምን ያህል የሚለውን በ table እንዲያወጣልኝ እፈልጋለሁ ማለት ነው። ስለዚህ እንደዚህ ውስን አድርጋችሁ ትነግሩታላችሁ።
በእያንዳንዱ ሀሳብ ስር ደግሞ ለምሳሌ bullet ኦችን እንደዚህ አስቀምጥልኝ ብየዋለሁ። ስለዚህ እናንተም bullet ሊሆን ይችላል፣ numbered ሊሆን ይችላል፣ አንድ ሁለት ሶስት እያለ እንዲቀጥል እንደዚህ አይነት ነገሮችን ማስገባት ትችላላችሁ። ጨምቆ ደግሞ እንዲያወጣላችሁ ከፈለጋችሁም summarize አድርግልኝ ማለት ይቻላል። ለምሳሌ summarize each idea in two or three sentence ብለነዋል ማለት ነው። ስለዚህ እኛ ባዘዝነው መሰረት ያወጣልናል። ይህ እነዚህ ነገሮችን ካላስገባንበት ብዙ አይነት format ነው የሚሰጣችሁ ማለት ነው። በኋላ ደግሞ edit በማድረግ ጊዜ እንዳይባክንባችሁም ቀድማችሁ ማዘዝ ይቻላል። ለምሳሌ use bold headers ብየዋለሁ። ስለዚህ ርዕስ ርዕሶቹን ራሱ bold አድርጎ ያዘጋጃል። እንደዚሁም ደግሞ አጠር አጠር ያለ paragraph በ header ኡ ስር እንዲያስገባም አዘነዋል ማለት ነው። ስለዚህ ከነዚህ ውስጥ አንዱን ትመርጣላችሁ። አሁን ደግሞ አራቱን አንድ ላይ እናድርጋቸው። አራቱን ማለት ቅድም ካልናቸው ላይ format ን እንጨምራለን ማለት ነው። መለስ ብዬ አንዴ እንደ እንትን እንዲሆናችሁ እዚህ ጋር ነበረ role፣ task፣ context ነበር። አሁን ደግሞ እዚህ ጋር format ን ትጨምራላችሁ ማለት ነው። ስለዚህ አሁን format ሲጨመር ምን ይሆናል? ቅድም ያሉት ነገሮች አይነኩም። እስከዚህ ድረስ እያለን መተን ነበረ። የአሁኑ format ኣችን ደግሞ ከዚህ ነው የቀጠለው፣ እዚህ ጋር እንደምትመለከቱት ማለት ነው። የፈለግነው በ table format ነው ብለነዋል። Column ኦቹ ጋር ደግሞ name እንደዚህ ነገሮች ይግቡ ብለን አንድ ላይ አደረግንለት ማለት ነው። አሁን ይሄ የተሟላ እየሆነ ነው። የተወሰነ step ብቻ ነው የሚቀረን አሁን። አምስተኛው ፎርሙላ ደግሞ tone ወይም ደግሞ style መታወቅ አለበት። ይሄ በተለይ ለምን ይጠቅማችኋል? ኢሜይል ስትመልሱ ሊሆን ይችላል። አንዳንድ ጊዜ አሁን ኢሜይል ስትመልሱ ሰዎች የጻፉላችሁን ኢሜይል ChatGPT ላይ ያስቀምጣችሁ መልስ ስጠን ልትሉ ትችላላችሁ። ነገር ግን tone ኡን መናገር መቻል አለባችሁ። ጓደኛችሁ ከሆነ ለምሳሌ formal ነገር ላይሆን ይችላል የምትጠቀሙት፣ የስራ ከሆነ ደግሞ formal ሊሆን ይችላል። ስለዚህ ቀድማችሁ tone ኡን መናገር አለባችሁ ማለት ነው። ለምሳሌ እዚህ ጋር ChatGPT ን ምሳሌ አድርገን እየተነሳን ስለሆነ ለ AI ወይም ደግሞ ለ ChatGPT የምንነግረው ምንድነው? Attitude ኡን ወይም ደግሞ personality ውን እንነግረዋለን ማለት ነው። ቆጣ ብለህ መልስልን ሊሆን ይችላል፣ friendly ሆነ ሊሆን ይችላል። ብዙ እንትኖች ይኖራሉ። ምሳሌዎቹን ላሳያችሁ እዚህ ጋር። አንደኛው friendly ሊሆን ይችላል እንዳልኳችሁ፣ professional ከሆነ professional፣ casual ወይም ደግሞ formal ሊሆን ይችላል። Casual አሁን የተለመዱ አይነት ነገሮችን ልንመልስበት እንችላለን። Motivational ወይም ደግሞ neutral ሊሆን ይችላል። Detail ነገር ከፈለጋችሁ detail፣ አጠር ያለ ነገር ሊሆን ይችላል። Serious ጉዳይም ከሆነ ማለት ነው። ስለዚህ ይህንንም ትነግሩታላችሁ። ምሳሌውን ተመልከቱት እዚህ ጋር ለምሳሌ አንደኛ ከጻፍንለት በኋላ ከስር እዚህ ጋር እንደምትመለከቱት keep the tone encouraging and beginner friendly ብየዋለሁ ማለት ነው። እንደዚህ ካልኩት አሁን የሚመክረኝ እንደ ጓደኛ ሆኖ ይሆናል ማለት ነው። እዚህ ጋርም ተመሳሳይ ነው ሀሳቡ። እንደ ጓደኛ ሆኖ ቀለል አድርጎ እንዲነግረን ከፈለግን፣ clear እንዲያደርገው ከፈለጋችሁ ቀድማችሁ መናገር ይቻላል ማለት ነው። ቀለል ባለ ቋንቋ እንዲነግራችሁ ማዘዝ ትችላላችሁ። እንደምታዩት የቢዝነስ ወይም ጠንከር ያሉ እንትኖችን ቃላቶችን አትጠቀም ማለት ትችላላችሁ። በተመቻችሁ እንዲነግራችሁ motivational ነገር ቅድም እንትን እንዳልኳችሁ ማለት ነው። ወይም ደግሞ እኩያ ጓደኛውን ወይም አቻ ጓደኛውን እንደሚመክር አይነት ሆነህም ንገረኝ ማለት ትችላላችሁ ማለት ነው። ምክንያቱም ምክሩን የምንቀበለው የተለያዩ ሰዎች ስለሆነን ብለኝ ቀጥታ እኛን address እንዲያደርገን tone ኡን ማሳወቅ አለብን ማለት ነው። ስለዚህ ቅድም ያልኳችሁ ፎርሙላዎች ላይ tone እንጨምርበት ወይም style እንጨምርበትና ደግሞ ይህን የመሰለ ነገር አውጥተናል ማለት ነው። እስከዚህ ነበረ ቅድም ያየነው። ስለዚህ እዚህ ጋር እንደምትመለከቱት casual የተለመደ አይነት ነገር ሆኖ practical ሊተገበር የሚችል የሚያበረታታ ብለነዋል የሚጠቀማቸው tone ኦች ማለት ነው። እንደዚሁም ደግሞ እዚህ ጋር እንደምትመለከቱት ልክ እንደ አቻ ጓደኛ ወይም ደግሞ እንደ እኩያ አንድ አይነት status ላይ እንደሆነን አድርገን ምከረን ወይም ደግሞ እንትኖችን ስጠን እያልነው ነው ማለት ነው። ይህን ጥያቄ እንዲመልስልን እያደረግነው ያለ ነው። ስድስተኛው ደግሞ የተለያዩ constraints ሊኖሩ ይችላሉ ማለት ነው። እነዚህ ደግሞ ምንድኖች ናቸው? ገደብ ሊኖራችሁ ይችላል ማለት ነው። ይሄኛው ደግሞ ምንድን ነው? ለምሳሌ የሚጠቀማቸውን word ኦች ሊሆን ይችላል። ከዚህ እንዳታሳልፍብኝ እያላችሁ የተለያዩ limit ኦች ካሉ እነዛን ማስቀመጥ ይኖርባችኋል ማለት ነው። ከዚህ page እንዳይበልጥ፣ ከዚህ ገጽ እንዳይበልጥ ወይም ደግሞ ከዚህ word እንዳይበልጥ እያላችሁ ማስገባት ይቻላል። እንደ ሰባተኛ ደግሞ example ካላችሁ ማስገባት ትችላላችሁ ማለት ነው። ለምሳሌ እንደዚህ አይነት አድርግልኝ እያላችሁ ከበፊት የተቀመጡ data ዎች ካሉ ማስገባት ይቻላል። ለምሳሌ ፎቶ ከሆነ እንደዚህ አይነት ፎቶ generate አድርግ ብላችሁ ምሳሌዎች ልትሰጡት ትችላላችሁ ማለት ነው። አሁን ስድስቱን ደግሞ አንድ ላይ እናድርግና ላሳያችሁ። አሁን ሁሉም ተጨምረው መጨረሻ ላይ ያወጣነው እንደዚህ አይነት ሆኗል ማለት ነው። ቅድም ያቆምነው አሁን እስከዚህ ድረስ ነበረ የመጣነው፣ እንደ friend ወይም ደግሞ እንደ አቻ ሆኖ መከረን። እዚህ ጋር ደግሞ መጨረሻ ላይ limit ኣችንን እየነገርነው ነው። እንደምትመለከቱት ምንድነው አንደኛ ያልነው ከአምስት idea እንዳይበልጥ አልነው። እንደገና ደግሞ እያንዳንዱ እንዲገለጽ የፈለግነው በ100 word ነው ብለን አዘነዋል። በተጨማሪም ደግሞ ለምሳሌ ስራውን suggest ሲያደርገን እኛ ከ20 ዶላር በላይ ወይም startup መነሻ የምናስገባውም ነገር ካለ ከዛ በላይ እንዲሆን አልፈለግንም። እናንተ ከፈለጋችሁ በ0 ብር ብላችሁ መነሳት ትችላላችሁ። Limit አስቀመጣችሁለት ማለት ነው። ሌሎች limit ኦችንም እንደዚህ እያደረጋችሁ ታስገባላችሁ። በተጨማሪም ደግሞ ስራውን መስራት የምፈልገው ከርቀት ነው፣ ቀጥታ መሄድ አንፈልግም ማለት ነው። ስለዚህ የርቀት ስራዎችን ብቻ እንዲመክረንም አዘነዋል። አሁን ይህን ሁሉ ሰብስበን እንጠይቀውና ላሳያችሁ።
እዚህ ጋር የምታዩቸው እንዳለ አሁን limit የምታደርጉባቸው ምሳሌዎች ናቸው። የተወሰነ አይተናቸዋል ቅድም፣ ከ5 እንዳይበልጣል ነው፣ 100 word ብለነዋል። Suggest የሚያደርገን ደግሞ እዚህ ጋር ብር አስቀምጠንለታል ማለት ነው። የማትፈልጓቸው ዘርፎች ካሉ ደግሞ ማውጣት ትችላላችሁ። ለምሳሌ coding አሁን ካለሁበት ጋር ወይም ደግሞ ከትምህርታችን ጋር አይሄድልንም ብላችሁ ካሰባችሁ ቀለል ቀለል ያለ ነገር ማዘዝ ይቻላል። እንደምታዩት complicated ነገር አንፈልግም ብለነዋል። ለምሳሌ coding፣ video editing ከጊዜም አንጻር ማለት ነው። ስለዚህ ከነዚህ ውጪ ይመክራችኋል ማለት ነው። እነዚህ ነገሮች ግን ካልወሰናችሁለት ሁሉንም ነው አንድ ላይ አግበስብሶ የሚያመጣላችሁ ማለት ነው። ከዛ ደግሞ remote እንደምንሰራም ነግረነዋል። ላፕቶፕ እና ስልክ እንዳለንም ነግረናል ማለት ነው። ስለዚህ ይሄንኑ ጥያቄ ልሂድና ልጠይቀውና ላሳያችሁ ChatGPT ላይ። በዚሁ አጋጣሚ ግን ChatGPT ን እንደ አማካሪያችሁ ማድረግ መቅጠር ትችላላችሁ። ለምሳሌ እዚህ ጋር እንደምታዩት my personal assistant ብየዋለሁ። ከዛ በኋላ ስለ እኔ የተወሰነ ነገር ነገርኩት። ከዛ በኋላ በየቀኑ እያማከረኝ ይሄዳል። የምፈልገውን ነገር ጠይቀዋለሁ ማለት ነው። እናንተም ለምሳሌ ይህንን ወደፊት ሰራላችኋለሁ። በተለይ YouTube መስራት ከፈለጋችሁ አብሯችሁ ከዜሮ ጀምሮ እንዲቀጥል ማድረግ ትችላላችሁ። አሁን ይሄኛው እስከዛሬ ስናወራ የነበሩት ነገሮች ናቸው እያማከረኝ ማለት ነው። ዝቅ አድርጌ ባሳያችሁ ለምሳሌ አሁን hello ብዬው ነበረ። ከዛ በኋላ ከላይ ያሉትን ነገሮች ስለማይረሳቸው ስለተዋወቅን እንዳልኳችሁ እንደምትመለከቱት እዚህ ጋር ዛሬስ ምን ልርዳ ብሎኛል ማለት ነው። ከላይ ስለተዋወቅን ወይም ደግሞ አብረን እየሰራናቸውን ነገሮች ስለሚያውቅ ማለት ነው። ከዛ በኋላ አዲስ ቪዲዮ እያዘጋጀ ነው ወይስ ደግሞ idea፣ title፣ editing ምን ላይ ላግዝ እያለኝ ነው። ከዛ እንቀጥላለን እዚህ ጋር አብረን ማለት ነው። እንዳልኳችሁ በሌላ ቪዲዮ ሰራላችኋለሁ። አሁን ግን ቅድም እንትን የተሟላ prompt ያዘጋጀ ነው paste እናድርገው። ይሄ ነበረ እንደምታዩት አሁን limit አድርገነዋል። ሁሉም ነገር ያሟላ prompt ነው ይሄኛው። ከዛ ልላክለት። ተመልከቱት፣ እኛ ካልነው ውጪ ምንም አይነት ተጨማሪ ነገር አያመጣም ማለት ነው። ስለዚህ አሁን እናንተ ለራሳችሁ ስራ ሊሆን ይችላል ወይም ሰዎች እያሰሯችሁም ከሆነ እንደዚህ አይነት output ኦችን ከፈለጉ እዚህ ጋር የምታስገቡት ነገር በጣም ወሳኝነት አለው ማለት ነው። አሁን እኛ ካልነው ውጪ ምንም እንትን የሚያመጣው ነገር የለም። አንደኛ name፣ time required፣ እነዚህ tool needed የሚያስፈልጉትን ጥቅምና ጉዳቱን፣ በየወሩ ደግሞ ምን ያህል ገቢ እንደምናገኝ ንገረን ብለነው ነበረ ከላይ የጻፍነው ላይ። እንደምታዩት በቅደም ተከተል እንደዚህ ያስቀምጦልኛል። ይሄ አሁን የተሟላ ነው ማለት ነው። ዝቅ እያልን ወደታች እንደዚህ ልናየው እንችላለን። እንደምትመለከቱት ስራም እንደምታዩት እኛ መስራት የምንፈልገው እስከ 10 ሰዓት ነው ብለነዋል። ከ10 ሰዓት የበለጠ ምንም አይነት የለም ማለት ነው። ብሮቹም እዚህ ጋር አሉ ልንሰራባቸው የምንችላቸው ወይም ደግሞ የምናገኛቸው ገቢዎች ማለት ነው። ከዛ በኋላ ይህን ካማከራችሁ በኋላ የወሰናችሁት ወይም የመረጣችሁት ሲኖር ደግሞ እዚህ ጋር መታችሁ መምረጥ ብቻ ነው። ከዛ ይቀጥልላችኋል ምንም ተጨማሪ ነገር ሳታበዙበት ማለት ነው። ለምሳሌ አንድ ሰው freelance writing ሆኜ እቀጠራለሁ ቢል የሚያስፈልገው ሰዓት እንደምታዩት በሳምንት ከ5 እስከ 8 ሰዓት ነው። Tool ኦቹ ደግሞ ላፕቶፕ ያስፈልገዋል። Grammarly እንደምታዩት፣ ምክንያቱም type ስታደርጉ Grammarly ማለት grammar ኣችሁን check የሚያደርግላችሁ ብዙ ነገር የሚያግዛችሁ ነው። እዚህ ጋር ደግሞ advantage ኡ አለ። እንደምታዩት መጻፍ የሚያዝናናችሁ አይነት ከሆናችሁ በጣም አሪፍ ነው። የስራ እድል ደግሞ እዚህ ጋር እንደምታዩት Upwork ላይ፣ Fiverr ላይ ልትሰሩ ትችላላችሁ ማለት ነው። በተጨማሪም ደግሞ ጉዳት ደግሞ ብሎ ያቀረበላችሁ ተወዳዳሪ መሆን አለባችሁ። ብዙ ጸሐፊዎች አሉ። ስለዚህ እናንተ በጣም ፈጣን ጸሐፊና ገናችሁ መውጣት አለባችሁ። ገቢውን ደግሞ እዚህ ጋር ያስቀምጥላችኋል። እንደ ምሳሌ ግን እኔ አንደኛውን ልምረጥለት። Social media manager መሆን ፈልጌያለሁ ወይም እሱን መማር። ስለዚህ ይሄኛውን ልምረጠውና ብቻውን ኮፒ ማድረግ ብቻ ነው እንጂ ካሁን በኋላ ተጨማሪ ነገሮች መጻፍ ላይጠበቅባችሁ ይችላል ማለት ነው። እንደምታዩት ምርጫዬን አድንቆልኛል። ከዛ በኋላ ማድረግ ያሉብኝን ነገሮች እየነገረኝ ነው። ከዛ በጣም በቀላሉ ተምሬ ራሴን ብቁ ማድረግ እችላለሁ ማለት ነው። እንደምታዩት detail የሆኑ ነገሮችን ነው በእያንዳንዱ ነገር ላይ የሚሰጣችሁ። ይኸው ለምንድን ነው የሆነው? በቂ የሆነ መረጃ ስለ ራሳችን ስለሰጠነው ነው። Background ኣችንን ያውቃል፣ ያለንን ካፒታል፣ ያለንን ጊዜ ያውቃል። ስለዚህ ከዛ አንጻር እየሰጠን ነው ማለት ነው። ስለዚህ እናንተ አሁን ጥያቄያችሁ ወይም ደግሞ ChatGPT ን የምጠይቁት ጥያቄ ማንኛውም ጥያቄ ሊሆን ይችላል። ነገር ግን ከነዚህ format ኦች መውጣት የለበትም ማለት ነው። እነዚህን format ኦች ከተጠቀማችሁ በጣም የተሻሉ result ኦችን ወይም ደግሞ output ኦችን ታገኛላችሁ ማለት ነው። ስለዚህ አሁን prompt engineering ን ለመማር አንደኛ YouTube ላይ በጣም ብዙ ቪዲዮዎች አሉ። ከ YouTube መማር ይቻላል። አሁን ያልኳችሁን step ን መለማመድ በራሳችሁ ትችላላችሁ። እንደዚሁም ደግሞ በሰርተፊኬትም መማር እንደምትችሉ መጨረሻ ላይ ነግራችኋለሁ ብያችሁ ነበረ። በዛም መሰረት ላሳያችሁ። Skill Up ብላችሁ search ታደርጋላችሁ እዚህ ጋር እንደምትመለከቱት። ከዛ በኋላ ከሰርተፊኬት ጋር ነው እንደምትመለከቱት እዚህ ጋር click ታደርጋላችሁ። ሁሉም አይነት ኮርሶች እዚህ ላይ አሉላችሁ። ለምሳሌ እኛ አሁን የፈለግነው prompt engineering መማር ስለሆነ ልጻፍለት። Prompt engineering ገና መጻፍ ስትጀምሩም ይመጣል፣ ብዙ ሰው እየተማረው ስለሆነ ማለት ነው። እዚህ ጋር እንደምታዩት የሚፈጅብን ጊዜ በአንድ ሰዓት ውስጥ መጨረስ እንችላለን። ስንጨርስ ደግሞ መጨረሳችንን የሚያመለክት ሰርተፊኬትም ይሰጠናል ማለት ነው። ስለዚህ Skill Up ላይ ገብታችሁ መማር ትችላላችሁ። ቪዲዮ እንዳይረዝምባችሁ ግን እዚህ ጋር ሁሉንም ኮርሶች በነፃ በሰርተፊኬት የምትማሩበትን ቪዲዮ ከአንድ ወር በፊት ሰርቼ ስለነበረ ይህንን end screen ላይ ያስቀምጥላችኋለሁ። ይሄን ማየት ትችላላችሁ። በተጨማሪም ደግሞ አሁን ያሳየኋችሁን Skill Up ንም ጨምሮ እዚህ ጋር የምታዩትን ወደ አምስት site ኦች አዲስ የለቀቁት ቪዲዮ አለ። ይህንንም end screen ላይ ያስቀምጥላችኋለሁ። ከዚህም ማየት ትችላላችሁ ማለት ነው። በመጨረሻም ልብ የምትሉት ምንድን ነው? አሁን ያሳየኋችሁ በአንድ ጊዜ ብር ላታገኙበት ትችላላችሁ። Skill ኣችሁን አሳድጋችሁ ግን አሁን ባሳየኋችሁ መንገድ በጣም በቀላሉ ገቢያችሁን ማሳደግ ትችላላችሁ ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።